አስታውሳለሁ፣ የዛሬ አመት ነው የዛሬ 2 አመት ነው፣ እንዲሁ ወለጋ ውስጥ ነው አባት የልጆቹን እናት ታስታውሳላችሁ። አንድ ወንድ አንድ ሴት ልጅ፣ ከዛ እሷ ደግሞ በሆዷ ነፍሰ ጡር ሆና፣ እሱ እስካሁን ድረስ አይምሮዬ አለ። እርጉዝ ሴት በቢላዋ አድርጎ በቢላዋ ወግቶ መግደል፣ ይሄ ጭካኔ ከየት እንደመጣ እግዚአብሔር ይወቀው። ማለት አንዳንዴ ሳስበው እኔ በቃ የሆነ ነገር ሲፈጠር እውነት ለመናገር ታስታውሱ ከሆነ ቪዲዮ ምናምን ስሰራ ሁሌ እኔስ ብሆን ነው የምለው። በቃ የሆነ ነገር ሳይ እኔስ ብሆን፣ የእኔስ ቤተሰቦች ቢሆኑ፣ ነገ ጧት እኛ ጋር ስለመድረስ አለመድረሱ ምን አይነት ዋስትና አለን? እና በጣም ነው የሚያሳዝነው እውነት ለመናገር በጣም ከምንም በላይ የሚያሳዝነው በዚህ okay ህፃናት በዚህ እድሜያቸው ምንም ኃጢአት ሳይሰሩ በሰው እጅ በእነዚህ ጨካኞች ሰው በመገደላቸው እኔ እንጃ ያሳዝናል። ግን ከአንድ ቤት አንድ ሰው አምስት ስድስት ቤተሰብ ማጣት ማለት በተለይ ደግሞ ወደ ታስታውሳላችሁ ማለት ገበሬዎች አሁን ብዙ ጊዜ ወደ ገጠር አለሙ በጣም ብዙ አንድ ቤት በጣም ብዙ ቤተሰብ ነው የሚኖረው። ቢያንስ 6፣ 10፣ 9፣ 8 ልጅ ነው የሚወለደው። አስባችሁታል? ከአንድ ቤተሰብ ያንን ሁሉ ሰው ማጣት ማለት ለአንድ አባት በጣም ነው የሚያመው። በጣም ከምንም በላይ ያማል፣ በጣም ይዘገንናል። እና እውነት ኢትዮጵያ ግን ወዴት እየሄደች ነው? በዚህ እድሜያችሁ እናንተ ይህንን በማየታችሁ አታዝኑ? እኔ አዝኛለሁ እውነት ለመናገር። ማለት በቃ ግድ ስለሆነብኝ ቪዲዮ የምሰራው ማለት እኔ በቃ ጥያቄ ይፈጥርብኛል። አንዳንዴ ሳስበው ጥያቄ ይፈጥርብኛል። ለምንድን ነው እላለሁኝ። እንዴ ሰውየው ፓርላማ ስብሰባ ላይ የማይናገረው ነገር የለም፣ የማያየው ነገር የለም። በእርግጥ አንድ አይደለም ይህን ሁሉ ህዝብ ማስተዳደር ይቅርና አንድ እናት እንኳን አምስት ስድስት ልጆቿን ማስተዳደር ምን ያህል ከባድ እንደሆነ የምናውቀው ነው። ግን እሱ ሚዲያ ላይ ምን እንደተወራች ምን እንደተነገረች ነው የሚያውቀው። ኢትዮጵያ ውስጥ ግን ምን እየተፈጠረ እንዳለ ራሱ ምንም የሚያውቅ አይመስልም መንግስታችን ማለት ነው። እኔ እግዚአብሔር የእናቶች እንባ የእናት እንባ እውነት አንድ ቀን ዋጋ እንደምታስከፍለው በልጆቹም ሊሆን ይችላል በራሱም ላይ ይሄ እንተማመናለን ሁላችንም የምናምነው የምናውቀው ነገር ነው። እና በዛው ልክ ደግሞ በቃ እኔ ይመስለኛል ማለት ነው ይመስለኛል መንግስታችን ከህዝቡ ጋር እልህ ነው የተጋባው። እልህ በቃ የውሸት እንወድሃለን ወይም ደግሞ ያልሰራውን ስራ ሰርተሃል ጎበዝ እንደዚህ እንድንለው ነው መሰለኝ የሚፈልገው እና ከህዝቡ ጋር እልህ የተጋባ ይመስለኛል እንደኔ ሳስበው ማለት ነው። ለምን ሙሉ እንደዚህ ያልሽ ልትሉ ትችላላችሁ። እንግዲህ ሚዲያ ላይ ፌስቡክ ይጠቀማል፣ ሁላችንም የምናውቀው ነው። ስንት ሰው እየሞተ እሱ profile ይቀያየራል። ትንሽ እንኳን ልቡ አያዝንም? አስባችሁታል? ያ ማለት ከህዝቡ ጋር የሆነ እልህ ነው የያዘው። በቃ እንደ ህፃን ልጅ እልህ ነው በቃ የተያዘው። እንዴት ነው አንዳንዴ ከሰው ጋር ስትጣሉ እልህ የምትጋቡት ነገር አለ። ልክ እንደዛ ነው ሰውየው የያዘው ማለት ነው። እና በቃ እኔ ምን እንደምል ራሱ እኔ አላቅም። እኔ ምን እንደምል ራሱ እውነት ውስጤ በጣም በጣም እንትን ብሏል። በቃ ምንድን ነው ተስፋችን? ምንድን ነው? አባት ሲያለቅስ ማየት፣ እናት ስታለቅስ ማየት፣ ሴት ልጅ ያለ አባት ያለ እናት ያለ ባል ያለ እህት ወንድሞች መቅረት ቀርታ ስታለቅስ ማየት ምን ያሳዝናል ከዚህ በላይ እውነት። አንዳንዴ በዚህ ሰዓት ሚዲያ የማይከታተል ሰው፣ ኢንተርኔት የማይከታተል ሰው ያው ሲገሉት ይሞታል። ማለት የማይከታተል ሰው እድለኛ ነው ብዬ ነው የማስበው። ምክንያቱም እናንተ አሁን ላይ በቃ ሚዲያ ለምዳችሁ ስልኬን እንኳን አጥፍቼ ይሄ ጊዜ እስከሚያልፍ ድረስ ልጥፋ እንኳን ብትሉ አያስችላችሁም። ምን ተፈጥሮ ይሆን፣ ምን ሆኖ ይሆን ምናምን ምናምን ብዙ ነገር አለና እኔ በቃ ጥያቄ ነው የፈጠረብኝ። እኔ አይምሮዬ ልክ አይደለም እውነት። ከትናንት ጀምሬ ከዛሬም በቃ ሙሉ ቀን የሚያለቅሱ እናቶችን አባቶችን ሳይ ያሳዝኑኛል። እኔስ ብሆን፣ የኔስ ቤተሰቦች ቢሆኑ፣ የእኛስ መጨረሻ ምን ይሆን ከዚህ በኋላ ለሚፈጠረው ትውልድ ብዬ አስባለሁ። እኔ እንደ ራሴ እንደ አንድ ሰው ማለት ነው፣ እንደ አንድ ተራ ሰው ያሳስበኛል የሀገሬ ጉዳይ። እና በዛው ልክ ደግሞ ለአብይ የምታሽቃብጡ ማለት ነው ነገ ጠዋት የእናንተ ቤት ውስጥ ሲመጣ ያኔ እስኪ ጉልበቱን ትስሙት እንደሆነ እናያችኋለን። ብዙዎቻችሁን አብይን የምትደግፉ አላችሁ። እኛ እኮ አብይን እንወደው ነበር እኮ፣ ሲመጣ እኮ በቃ እልል ብለን ተቀብለነው ነበር እኮ። ግን አሁን ላይ እሱ በቃ ቀስ በቀስ አማራን ለማጥፋት ነው፣ የአማራን እምነት ተቋም ለማጥፋት ነው። ማነው ስሙ ሙስሊምና ክርስቲያንን ለማባላት ነው የመጣው። ታዩት ከሆነ እንደውም በዚህ ወር እኮ በዚህ አመት ሰውን ከሰው ለማጋጨት የሚያደርገው እንትን እኔ በጣም ነው የሚገርመኝ። በጣም በጣም ይገርመኛል። እውነት በጣም ይገርመኛል። ታዲያ ይሄን እንዴት ነው የምንደግፈው እኛ?